አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ አባቶች፣ ካህናት፣ ወንድሞቼ ዲያቆናት፣ መምህራነ ወንጌል፣ በአገልግሎት የምትራዱ ወንድሞች እህቶች፣ የእግዚአብሔር ቤተሰቦች፣ ምእመናተ እግዚአብሔር፣ ምእመናት ምእመናት፣ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቸርነትና ፍቅር በጸጋውና በማዳን ኃይሉ ለዛሬው ዕለት ደርሰን ደግሞ እንዲህ እንድንገናኝ እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ መማር የሚገባንን ትምህርት እንዲያስተምረን ጥበቡን ምስጢሩን እንዲገልጥልን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር ያደላደለላቸው ሕያው እግዚአብሔር መንፈስ ቅዱስ ለሁላችንም ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትን ምስጢር እንዲገልጥልን ቅዱስ ፍቃድ ይሁንልን። ባለፈው ሳምንት ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ቀዳማዊ መልእክቱን አንስተን መመልከት ጀምረናል። ይህንን ምዕራፍ 8ን ባጠቃለልንበት ክፍላችንና ለቀጣዩ ክፍል መንደርደሪያ የሚሆኑትን ባየንበት ክፍላችን በተለይም የምዕራፍ 8ን ትምህርቶች ከፋፍለን ስናይ የመጨረሻው ክፍል ከቁጥር 7 እስከ ቁጥር 15 13 ያለውን ስናነሳ ቅዱስ ጳውሎስ ስለ ክርስቲያናዊ ነጻነትና ስለ ፍቅር የነገረንን ነገር አንስተናል። ሐዋርያው ክርስትና የነጻነት ሃይማኖት እንደሆነ ይገልጣል። ክርስቲያኖች ነጻነት እንዳላቸው በሚገባ ያስተምረናል። ሆኖም ክርስቲያኖች ያን ነጻነታቸውን የሚጠቀሙት እንደ ክርስቲያን በአግባብና በስርዓት መሆኑንም ቅዱስ ጳውሎስ ይመክራል። ከዚህም በተጨማሪ ክርስትና አርነት የመውጣት ከኃጢአት፣ አርነት የመውጣት ከዲያብሎስ አገዛዝና አሰራር፣ አርነት የመውጣት ከክፉ የሥጋ ምኞት፣ አርነት የመውጣት ከጠላታችን ከዲያብሎስ ቁራኝነት መሆኑን ተመልክተናል። ልጁ አርነት ቢያወጣችሁ አርነት ትወጣላችሁ ነው የሚለን መጽሐፍ። ሆኖም ክርስቲያኖች አርነታቸውን እንዴት መያዝ እንዳለባቸው መጽሐፍ ቅዱስ ይገልጣልና አርነት በትህትና፣ ነጻነት በእውነት፣ ነጻነት ለስጋ ምክንያት ባለመስጠት፣ መንፈሳዊው ነጻነትና ኑሮ ከሁሉም በላይ በተለይም በቆሮንቶስ ምዕራፍ 8 ከቁጥር 7 እስከ 13 ባለው ትምህርት በፍቅር ነው የሚያዘው። ክርስቲያን ከፍ ያለውን ነጻነቱን ስለተረዳ ኃላፊነት የማይሰማው፣ ለወንድሙ የማያስብ፣ ለእህቱ የማያስብ ሆኖ አይኖርም ብለናል። ሌላው ቀርቶ መብት የሆነውን ነገር እንኳን ስለ ወንድሙ ፍቅር ሲል አሳልፎ ይሰጣል። ቅዱስ ጳውሎስ እንዳስተማረ መብታችሁ ለደካሞች እንዳይሆንባቸው ተጠንቀቁ ብሎ እዚሁ ምዕራፍ 8 ቁጥር 9 ላይ የነገረን ለዚህ ነው። ክርስቲያን መብቱን ያውቃል። ያ ክርስቲያናዊ መብቱ ግን ልቅ ሆኖ እንዲኖር የሚገፋው አይደለም። ክርስቲያናዊ መብቱ ለደካሞች ጭምር እየተጠነቀቀ የሚኖረው ኑሮ ማለት ነው። ይሄ ብቻ አይደለም የሚያስገርመው። አንድ መብቱን ሲሰጥ ከፍጹም ፍቅር ተነስቶ ነው፣ ከግብዝነት አይደለም። ለሰው ፊት ለታይታ ብሎ አይደለም። የማያምንበትን እያደረገ አይደለም። ያን መብቱን ለወንድሙ አሳልፎ ሲሰጥ ለወንድሙ ካለው ፍቅር፣ ለወንድሙ ካለው ርኅራኄ የተነሳ ነው። አንዳንድ ጊዜ እኛ መብታችን ሆኖ የምናደርጋቸው ነገሮች ለሌሎቹ ማሰናከያ ሊሆኑ ይችላሉ። በተለይ በምዕራፍ 8 ላይ የተነሳ ዋናውን ትምህርት ስንመለከት ቅዱስ ጳውሎስ ለጣዖት ስለተሰዋ ስጋ ብሎ ነው የሚነሳው። ለጣዖት የተሰዋውን ስጋ በእግዚአብሔር ስም ቀድሰን ልንበላ እንችላለን ብለው የሚያምኑ ሰዎች፣ ሌሎች ደካማ ወንድሞቻቸው ደግሞ ጣዖትን ለማምለክ እንዲሰናከሉ ምክንያት ይሆን ነበረ። ስለዚህ ቅዱስ ጳውሎስ ወንድሜን የማሰናክለው ከሆነ ለዘላለም ከቶ ስጋ አልበላም፣ ለጣዖት የተሰዋውን ስጋ ለዘላለም ከቶ አልበላም፣ ስጋንም ጭምር እንኳን አልበላም። ወንድሜን የሚጠቅመው ከሆነ ምንስ ሊቀርብኝ ነው? ለምን? ይህንን ቁጥር 13 ላይ ያለን ቅዱስ ጳውሎስ ቁጥር 11 እና ቁጥር 12 ላይ አዋቂ ነኝ ብሎ የሚያስበው ሰው በራሱ መንገድ ብቻ በመሄዱ የሚያሰናክለው፣ የሚያደናቅፈው፣ በድክመቱ ላይ ድካም የሚጨምርበት ወንድም ክርስቶስ የሞተለት ወንድም ነው። ክርስቶስ የሞተላት እህት ናት። ስለዚህ ቅዱስ ጳውሎስ ምን ይላል? አንተ እውቀት ያለህ በጣዖት ቤተ ማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲሁም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ ይላል። የአንዱ ደካማ ወንድም ደካማ ሕሊናውን የበለጠ የሃይማኖት ጤናውን እንዲያጣ ማቁሰልና ማዳከም ቅዱስ ጳውሎስ እንደሚለን ክርስቶስን መበደል ነው። ክርስቶስን መበደል። ስለዚህ ይህን እንዳታደርጉ ነው የሚለው ቅዱስ ጳውሎስ። ከዚህ የተነሳ ብርቱ ደካማውን ለማበርታት ፈጽሜ አላደርግም እንዲል ቅዱስ ጳውሎስ እንደ ሐዋርያነቱ ስርዓት ይሰራል። ሐዋርያት በእያንዳንዷ አጥቢያ ቤተ ክርስቲያን፣ በእያንዳንዱ ሀገር ውስጥ ባለች ቤተ ክርስቲያን የክርስቲያኖች ስብስብ ሆነው በሀገር ደረጃ በሚጠሩ አብያተ ክርስቲያናት ሐዋርያትና ሐዋርያዊ ስልጣንን የተቀበሉ ቀኖና የመቀነን፣ ሕግ የማውጣት፣ ስርዓት የማስተማር፣ ስርዓት የመስራት ሐዋርያዊ ስልጣን አላቸው። ያ ስልጣን በዚህ ዘመን የጳጳሳት ስልጣን ነው። ይህንን ስልጣን ቅዱስ ጳውሎስ ተጠቅሞ ነው ስርዓቱን ሲሰራ የስርዓቱን ዋና መፍትያ ገመድ፣ ዋናውን መነሻ ነገረን። ያ ምንድን ነው አለ? ፍቅር። አንዳንዶቹ ስርዓቶች የሚሰሩት እኛ ከእግዚአብሔር ጋር ያለንን ፍቅር እንድንጠብቅባቸው ነው። አንዳንዶቹ ስርዓታት ደግሞ የሚሰሩት እኛ ከሌሎች ጋር ባለን ግንኙነት ውስጥ አንዳችን ለአንዳችን ማሰናከያ እንዳንሆን ነው። ሌሎቹ ደግሞ ስርዓታት የሚሰሩልን እኛን ከኃጢአት ምክንያት አርቀው እንዲጠብቁን ነው። ስለዚህ ነው በመጽሐፍ ላይ እግዚአብሔር ስርዓቴን ጠብቁ፣ ይህ የዘላለም ስርዓት ይሁንላችሁ የሚለው። ዘሌዋውያን ምዕራፍ 16ን ስናነበው ይህን ቃል እናገኛለን። በሐዲስ ኪዳንም ይኸው ነገር ቀጥሏል። አሁን አንዳንድ ሰው ስርዓቶች በዚህ አይነት መንገድ የተሰሩት ስርዓታት የብሉይ ኪዳን ብቻ ይመስሏቸዋል፣ ኦሪታዊ ብቻ ይመስሏቸዋል። ግን አይደለም። እስኪ ወደ አዲስ ኪዳን ተመልከቱ። ቅዱስ ጳውሎስ ምንድን ነው የሚለው? ሁሉ በአገባብና በስርዓት ይሁን።
ሁሉም ነው የተባለው። አምልኳችን በአግባብና በስርዓት፣ ትምህርታችን በአግባብና በስርዓት መሆን አለበት። እኛ ቤተ ክርስቲያን ሰዎች ለአምልኮተ እግዚአብሔር ተሰባስበው አንዱ በዛ በኩል እየጮኸ፣ ሌላው እዚህ ጋር እየወደቀ፣ ሌላው እየተንፈራገጠ፣ ሌላው በራሱ ጭንቅላቱን ይዞ እያለ ታያላችሁ። የዚህ አይነት ስርዓት፣ የዚህ አይነት አምልኮ አለ? የለም። ቅዱስ ጳውሎስ የቆሮንቶስን ቤተ ክርስቲያን ስርዓት ሲሰራ ምዕራፍ 14:35 ላይ ስናነብ ሁሉም አለ በአግባብና በስርዓት ይሁን። ሁሉ አግባብ ሁሉ ስርዓት ከሌለው ቤተ ክርስቲያን ትታወካለች። ስለዚህ እዚህ ምዕራፍ 8 ላይ ዋናውን የስርዓቱን ሐሳብ ምንጭ መዘወሪያ ሐሳቡን ነው የሚያነሳልን። ያ ምንድነው? ፍቅር። ምዕራፍ 10 ላይ ደግሞ ይመጣበታል። እግዚአብሔር ፈቅዶ ጊዜ ከሰጠን እናየዋለን። ምዕራፍ 9 ላይ እንግዲህ ምዕራፍ 8 ላይ እናይተን ጨርሰናል። ባለፈው ሳምንት ትምህርታችን ለጣዖት የተሰዋውን ስጋ መብላት በመጽሐፍ ቅዱስ ትምህርት ውስጥ ኃጢአት መሆኑን አይተናል። ታስታውሳላችሁ። የበለዓምና የባላቅን ታሪክ አንስተናል። እስራኤልን እንዴት እንዳሰናከሉ፣ እግዚአብሔርም ለጣዖት የተሰዋውን ሲበሉ እንዴት እንደቀሰፋቸው። ወደ ሐዲስ ኪዳንም ወደ ራእየ ዮሐንስ መጥተን ለጣዖት የተሰዋውን እንዲበሉ የምታስተምረውን ኤልዛቤልን ዝም ስለምትላት የምነቅፍብህ ነገር አለኝ ተብሎ የተወቀሰውን የቤተ ክርስቲያንን አለቃ ተመልክተናል። ስለዚህ እነዚህ በሙሉ ለጣዖት የተሰዋውን እንዳንበላ መጽሐፍ ቅዱስ የሚያስተምረን ነው። ከሁሉም በላይ ግልጥ ሆኖ የተቀመጠልን በሐዋርያት ሥራ ምዕራፍ 15 ከቁጥር 22 ጀምረን የምናገኘው አባቶቻችን ሐዋርያት በ50 ዓመተ ምህረት የመጀመሪያውን ሲኖዶስ ወይም የቤተ ክርስቲያን ጉባኤ ሲያካሂዱ ከወሰኑት ውሳኔ መካከል እኛና መንፈስ ቅዱስ እናዛለን ካሉ ብለው ካስቀምጧቸው ነጥቦች መካከል አንደኛው ምንድነው ብለናል? ለጣዖት የተሰዋውን እንዳትበሉ፣ ከጣዖት ሽሹ። ይህ የቤተ ክርስቲያን ውሳኔ ነው። የመጀመሪያው የቤተ ክርስቲያን ጉባኤና ውሳኔ ነው። ይህን ይዘን ነው እንግዲህ ቅዱስ ጳውሎስ ያስተማረውን ትምህርት ያየነው። የምዕራፍ 8 ትምህርታችንን በዚህ መንገድ አጠናቀቅን ነበር። አሁን ወደ ቀጣዩ ወደ ምዕራፍ 9 ነው የምንሄደው። አምላካችን ሕያው እግዚአብሔር በቸርነቱ በረድኤቱ ከሁላችንም ጋር ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ምልጃቸው፣ ረድኤታቸው፣ በረከታቸው ከሁላችንም ጋር ትሁን። አሜን። አባታችን ሐዋርያው ቅዱስ ጳውሎስ ምዕራፍ 8 ላይ መብታችሁ ለደካሞች ማሰናከያ እንዳይሆን ተጠንቀቁ ነበር አይደለም ያለው? ይህንን እንደ ሐሳብ አስተምሮናል፣ እንደ አባት አስተምሮናል፣ እንደ እምነት እንድንይዘው ከፍቅር ተነስቶ መክሮናል። ቅዱስ ጳውሎስ የሚናገር ብቻ ሐዋርያ አይደለም፣ የሚሰብክ የሚያስተምር ብቻ አይደለም፣ የሚኖርም ጭምር። ስለሚኖርበት ምዕራፍ 9 ላይ ይህንኑ በተግባር የተገለጠ ኑሮውን በሌላ ጥያቄ ምክንያትነት እናየዋለን። በተግባር ሲያሳይ ራስን መካድ፣ ለሌሎች አርአያ ማድረግ፣ መብቶችን ሁሉ ጥቅሞችን ሁሉ ስለ እግዚአብሔር መንጋ፣ ስለ ወንጌል አገልግሎት አሳልፎ መስጠት ቅዱስ ጳውሎስ የሚመክረን ነገር ነው፣ የሚያሳየን ነው። ስለዚህ ምዕራፍ 9 ላይ ቅዱስ ጳውሎስ አሁንም በተመሳሳይ ሁኔታ ለተነሱ ጥያቄዎች የመለሰበት ነው። የእስካሁኑ ጥያቄዎችን በደንብ አስተውለን ተመልክተናቸው ከሆነ በቆሮንቶስ ቤተ ክርስቲያን ውስጥ የተፈጠሩ ችግሮች ናቸው የነበሩት። አንዳንዶቹ ችግሮች ከዝሙት የተነሱ ናቸው። ስለ ትዳር ጥያቄ ያለባቸው ናቸው። ለጣዖት ስለተሰዋ ነው የተጠየቀው። ስለ ድንግልና ስለ ምንኩስና ሕይወት ተጠይቆ የመለሰበት ነው። ምዕራፍ 9 ላይ ግን ራሱ ቅዱስ ጳውሎስን የተጠየቀ የቅዱስ ጳውሎስን ክህነት፣ የቅዱስ ጳውሎስን ሐዋርያነት፣ የቅዱስ ጳውሎስን ስልጣን ያክፋፉ፣ የካዱ፣ ሐዋርያ አይደለም ያሉ፣ ከሐዋርያነት የጎደለ ነው ያሉ ሰዎች ነበሩ። እነዚህ ሰዎች እንዲሁ ዝም ብለው ያደረጉ ሰዎች አይደሉም። ይገርማችኋል፣ ጥብቅ ዓላማ ነበራቸው። የዓላማቸው ከአይሁድነት ወይም ደግሞ ከቤተ አይሁድ የመጣ የጸረ ቤተ ክርስቲያንን ተልእኮ የሚያስፈጽም ጉዳይና አጀንዳ ነው የነበረው። ይህ ግልጽ እንዲሆንልን የመጀመሪያውን ቤተ ክርስቲያን ፈተናዎች እናንሳ። የመጀመሪያው ቤተ ክርስቲያን ከሁለት ወገን ፈተናዎች ነበሩባት። አባታችን ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፋቸው ውስጥ አንድ ንዑስ ርዕስ አላቸው። ቤተ ክርስቲያን በቤተ አይሁድና በቤተ አሕዛብ መካከል የሚል አላቸው። ይሄ ክፍል የሐዋርያት ሥራን ታሪክ፣ በሐዋርያት መልእክታት ውስጥ የምናያቸውን የተለያዩ ትምህርቶች ይህንን ምዕራፍ 9 የቆሮንቶስ መልእክትን ጨምሮ በኋላም በቤተ ክርስቲያን ታሪክ ውስጥ የተፈጸሙትን ነገር ሁሉ የሚያብራራ መጽሐፍ ነው። ይህ መጽሐፍ በተለይ ከላይ በጠቀስኩላችሁ ንዑስ ርዕስ ላይ ብፁዕ አባታችን የሚያነሷቸው ነጥቦች አሉ። አይሁድ ቤተ ክርስቲያንን እንደ ጠላት አይተዋት ቤተ ክርስቲያንን ሲያሳድዷት ነበር። ክርስቶስን አላመኑበትም፣ አሳልፈው ሰጡት። ደሙ በእኛና በልጆቻችን ላይ ይምጣ፣ ሰቀሉት። ክርስቶስ ከሙታን መካከል ተነስቶ ሲነሳ ትንሣኤውን ያዩት ያስደነገጣቸውን ወታደሮች እንኳን በገንዘብ ገዟቸው፣ በገንዘብ ገዟቸው። ይገርማቸዋል። አንዳንድ ጊዜ ሰዎች ምንም ነገር ቢገለጥላቸው ምንም ነገር ቢያዩ ለማመን ካልፈለጉ ማመን አይችሉም። እስኪ እስራኤል ዘሥጋን እዩዋቸው። ኦሪት ዘጸአት ምዕራፍ 19 ላይ ስንመለከት እግዚአብሔር በመብረቅ፣ በነጎድጓድ፣ በደመና በሲና ተራራ ላይ ክብሩን ገለጠ። እስራኤል በሙሉ እያዩ ፈርተው ተንቀጥቅጠው የእግዚአብሔርን ድምፅ ሰሙት፣ የእግዚአብሔርን ክብር አዩ እስራኤል ይላል መጽሐፍ። በጣም ነው ግን የሚገርመው 40 ቀን ሳይሞላቸው፣ 40 ቀን ሳይሞላቸው እግዚአብሔርን አናውቅም፣ ሙሴም የት እንደሄደ አናውቅም፣ እግዚአብሔር እግዚአብሔር ሲል በተራራ ላይ እሳት በልቶት ይቅር አናውቅም። በፊት ለፊት የምናያቸውን የምናመልካቸውን ጣዖታት ስራልን አሉት ይላል። 40 ቀን ሳይሞላ ነው እግዚአብሔር ከተገለጠ 40 ቀን አልሞላም። ሙሴ በ40ኛው ቀን ሲወርድ ጣዖት እያመለኩ ነው የጠበቃቸው የጠበቁት። እነዚህ ወታደሮችም ገንዘብ የትንሣኤውን ክብር እንዳያዩት አደረጋቸው። እግዚአብሔር ከዚህ አይነት ሕሊና ሁላችንን የሚጠብቀን። ይህ አደገኛ ክህደት ነው። አባቶቻችን ሊቃውንት ጌታ ዳግመኛ አትበድይ፣ ዳግመኛ አትበድል፣ ከዚህ የከፋ እንዳያገኝህ እያለ ጌታ ያስጠነቀቃቸውን ሰዎች በኋላ ታሪክ እንዳላቸው አመልካች ነው ብለዋል። በትውፊትም ደግሞ በኋላ ያላቸውን ታሪክ ጽፈውልናል። አምነው የሚክዱ፣ አድንቀው እንደገና መልሰው የሚያዋርዱ፣ የጌታን ኃይሉን የማዳን ኃይሉን ክብሩን ተመልክተው ነገር ግን በኋላ መልሰው ደግሞ ብርሃን ከበራላቸው በኋላ ወደ ጨለማ የሚመለሱ ነበሩ። እነኚህን የሚያመለክት ነው ይላሉ። እውነትም በትውፊት ያለውን ታሪካቸውን ስንመለከት ይህን ነው የምናገኝባቸው። ሁሉም ላይ እግዚአብሔር ብርሃን ከወጣልን በኋላ ወደ ጨለማ ከመመለስ ይጠብቀን። እነኚህ ወታደሮች የትንሣኤውን ብርሃን አይተዋል። በጣም ይገርማችኋል። ገንዘብ ስለተከፈላቸው ግን ካዱ። ስለዚህ አልተነሳም ብለው እፍን አድርገው ጸጥ ብለው ያዙት። ግን ይህም አሁን የጌታን ክብር የጌታን ትንሣኤ አላስቀረውም። ጌታ የሱ የሆኑትን ደቀ መዛሙርቱን በሙሉ ከየመንገድ ሰብስቦ በተነሳ በ50ኛው ቀን መንፈስ ቅዱስን ልኮላቸው ሐዋርያት በመንፈስ ቅዱስ ተቃኝተው ፈሪዎቹ ብርቱዎች፣ ደካሞቹ ኃይለኞች፣ የማያውቁት አዋቂዎች፣ እንኳን የሌላውን ቋንቋ የራሳቸውን ቋንቋ አጥርተው የማይናገሩ 71 ቋንቋ ተናጋሪዎች መጻሕፍትን በጥልቀት አውቀው ተረድተው ለሌላው አሳዋቂዎች ሆኑ። እነኚህ ሰዎች አሳ አጥማጆች፣ እነኚህ ሰዎች ከአህያ ኋላ የተከተሉ ሸክም የሚሸከሙ የሚያመላልሱ ተራ ሰዎች፣ ግብር ሰብሳቢዎች፣ ቀራጮች አይደሉም ወይ? ይህን ሁሉ እውቀት ይህን ሁሉ ጥበብ ከየት አገኙት ብለው ሰዎች እስኪደነቁ ድረስ ሐዋርያት በኃይል ተሞልተው የክርስቶስን ትንሣኤ ሰበኩ። እግዚአብሔር ታሪካችንን እንደዚህ ይቀይርልን። በመንፈሳዊ ሕይወታችን ወጣ ገባ የምንለው ያንን የኃይል መንፈስ ውስጣችን ስላላስተናገድን ነው፣ ውስጣችን ስላልተቀበለ ነው። እሱ እኮ ለቤተ ክርስቲያን በበዓለ 50 አንዴ ተሰጥቷል፣ አንዴ ተሰጥቷል፣ አንዴ ነው የወረደው፣ እየደጋገመ አይወርድም። ግን አምነን ስንቀርብ፣ በጸሎት ስንቀርብ፣ በመታዘዝ ስንቀርብ በእኛ ውስጥ መንፈስ ቅዱስ ይሰራል። እግዚአብሔር ይህቺ መምጣታችንን እንደ ደጅ ጥናት ቆጥሮ በቸርነቱ ጸጋውን አብዝቶልን ከድካም ወደ ብርታት፣ ካለማወቅ ወደ ማወቅ፣ ካለማየት ወደ ማየት፣ ካለማስተዋል ወደ ማስተዋል እንድንመለስ በቸርነቱ ይርዳል። አሁን አባቶቻችን ሐዋርያት ወጥተው ማስተማር ጀመሩ። የሐዋርያትን ትምህርት ሊያቆም ይቻል የለም። የሐዋርያትን ትምህርት አይደለም ማለት ይቻል አልነበረም። ይልቁንም የትንሣኤው ክብር በሐዋርያት እየተገለጠ ቤተ ክርስቲያን እየሰፋች ቤተ ክርስቲያን እየተጠናከረች ከፍ እያለች ሄደች። ስለዚህ አይሁድ አሳልፎ በመስጠት በመስቀል በመግደል ስለ ክርስቶስ ዝም እናሰኛለን ሲሉ ጭራሽ 8,000 ሕዝብ አመነና ዓይናቸው አየ። 8,000 ሕዝብ ያለው ጉባኤ በፊት ለፊታቸው አለ። ስለዚህ ምን ያርጉ? ሌላ ነገር ዘየዱ፣ ሌላ መላ መጡ። በጣም ነው የሚገርማቸው። ቤተ ክርስቲያንን ቅዱስ እስጢፋኖስን በመግደል ወደ መበተን መጡ። ቅዱስ እስጢፋኖስ ግን በሰማዕትነት ሲያርፍ 8,000 ጉባኤ ደግሞ የበለጠ ሰፋ። ቅዱስ እስጢፋኖስን ሲከራከሩት አይሁድ ይለናል የሐዋርያት ሥራ ምዕራፍ 7ን ስናነብ በመንፈስና በኃይል ተሞልቶ እርሱ የሚነጋገርበትን መንፈስ ቃል ኃይል ሊቋቋም ይችላል ነበረም ይለናል። ስለዚህ አይሁድ ይህን ሁሉ እያዩ ንስሐ ከመግባት ይልቅ ቤተ ክርስቲያንን በጠላትነት አይተዋት ያሳድዱ ጀመር ክርስቲያኖች። ስለዚህ ብዙ ክርስቲያኖችን ማሰር፣ መግደል፣ ከሮም ቄሳሮች ጋር እየተባበሩ ማሳደድ ጀመሩ። ጳውሎስም እንዲሁ አሳዳጅ ነበረ። በኋላ ክርስቲያን ሆነና ተመለሰ። የቅዱስ ጳውሎስ መምጣት የታላቁ እነሱ የሚያከብሩት መምህር የገማልያል ዋናው ደቀ መዝሙር የሳውል ክርስቲያን መሆን ለቤተ አይሁድ ሽንፈት ነበር። ስለዚህ ሳውልን በዋለበት አላሳድር ባደረበት አላስውል እያሉ እየተከታተሉ ትምህርቱን መቃወማቸውን ቀጠሉ። እየተከታተሉ በብዙ ፈተና ሳውልን ተቃወሙት። ለምን? ሳውልን ፈልገውት ነው አይደለም። ቤተ ክርስቲያንን ያልፈለጓት፣ የቤተ ክርስቲያንን መጠንከር መስፋት ነው ያልፈለጉት። ስለዚህ እነዚህ ሰዎች የበለጠ በርትተው ቀጠሉ። አሁን እንግዲህ እነኚህ ቤተ አይሁድ ናቸው። ወደ ቆሮንቶስ ቤተ ክርስቲያን ገብተው ሳውል ብዙ ሰው አሳምኖ፣ ብዙ ሰው አጥምቆ፣ ብዙ ሰው ለንስሐ አብቅቶ፣ ብዙ ሰው አቁርቦ በቆሮንቶስ ያለችዋን ቤተ ክርስቲያን እርሱ እንደ ጀማሪ ጀምሯት ሰፍታ ሲመለከቱ ቀጥታ ክርስትናችሁ ትክክል አይደለም ብለው መቃወም እንደማያወጣቸው ሂሳብ ሰርተዋል። ስለዚህ ወደ ምንድን ነው የገቡት ብለን ስንመለከት ሌላ መንገድ ተከተሉ። ያ መንገድ ምንድን ነው? ጳውሎስ ሐዋርያ አይደለም። ጳውሎስ ጌታን በሥጋ ዓይኑ በጌታ ዘመነ ሥጋዌ አላየውም። 12ቱን ሐዋርያት ሲሾም ጌታ ጌታ 72ቱን አርድእት ሲሾም ጳውሎስ አልነበረም። ስለዚህ የጳውሎስ ክህነት እንደ ሐዋርያት አይነት ክህነት አይደለም። የጳውሎስ ትምህርት የሐዋርያት ትምህርት አይደለም፣ ሐዋርያ አይደለም ብለው ማስተማር ጀመሩ። ስለዚህ ነው ምዕራፍ 9 ሲጀምር አይታችሁት ከሆነ እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስንስ አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነቴ ማኅተም በጌታ እናንተ ናችሁና። ለሌሎች ሐዋርያ ባልሆን ጳውሎስ ያልጀመራቸው ያልመሰረታቸው ቤተክርስቲያናት አሉ። በነ ጴጥሮስ በነ ዮሐንስ የተጀመሩ ለእነሱ ሐዋርያ ባልሆን ይላል። ለእናንተስ ምንም ቢሆን ምንድን ነኝ ይላል ሲጨርስ ሐዋርያ ነኝ ይላል። ሐዋርያ ነኝ። አሁን ቅዱስ ጳውሎስ ይህንን ብሎ ነው የሚነሳውና የሚጀምረው። ስለዚህ ነው ስንነሳ ቤተ አይሁድ ሆን ብለው ቤተ ክርስቲያንን ሊያዳክሟት ሊያፈርሷት ተመሳስለው ገብተው የቅዱስ ጳውሎስ ሐዋርያነት ላይ ጥያቄ አስነስተዋል ያለው ግልጽ ነው አይደለም? ስለዚህ ቅዱስ ጳውሎስ ይህን መመለስ ነበረበት። ይህን ብቻ አይደለም መመለስ የነበረበት ቅዱስ ጳውሎስ ሌሎችንም በደንብ ሊያስረግጣቸው የሚገባ ትምህርቶችና ጉዳዮች ነበሩት። እነኝህን ያነሳል። በዋናነት በዚህ ምዕራፍ ላይ ምዕራፍ 9 ላይ ሐዋርያው ቅዱስ ጳውሎስ አገልግሎቱን የተመለከቱ ሁለት ነገሮችን ማረጋገጫ ሰጥቷል። አንደኛ ሐዋርያዊ ስልጣኑን ሐዋርያነቱን አስረግጧል። ሐዋርያነት ተራ ስልጣን አይደለም። የሰማይ ስልጣን ኃላፊነትም ነው። በሮሜ መልእክታችን ላይ ቅዱስ ጳውሎስ የሐዋርያነትን ኃላፊነት እንዳስቀመጠ ተምረናል፣ ታስታውሳላችሁ። አሁንም በዚህ ላይ ይህንን ስልጣኑን አስረግጦ ነው የተናገረው። እኔ ካህን ነኝ፣ እኔ ጳጳስ ነኝ እያለ አይደለም ጳውሎስ። ጳውሎስ ምንድን ነው እያለን ያለው ብለን ስንመለከት የሐዋርያነቱ ስልጣን በትክክል ምን እንደሆነ እንዲረዱ ደግሞ ለማፍረስ የመጡት ሰዎች እንዲማሩ ከክፉ ስራቸው እንዲመለሱ ለማድረግ በትክክል ራሱን መግለጥ የነበረበት ጊዜ ላይ ራሱን መግለጥ ስለነበረበት ነው። ስለዚህ አሁን እዚህ ጋር ያለውን ክፍል እየተመለከትን ስንሄድ ቅዱስ ጳውሎስ ሐዋርያነቱን ለካዱበት የሰጠውን መልስ ነው የምናገኘው። ይህን ያደረገው ክብርን ፍለጋ አይደለም። ነገር ግን ያደረገባቸው መሰረታዊ ምክንያቶች አንደኛ የሚያገለግላቸውን ሊያግዛቸው ስለፈለገ ነው። የቅዱስ ጳውሎስን ሐዋርያነት ጥያቄ ውስጥ በመክተት ነው አይደለም ከክርስትና እንዲያወጧቸው የፈለጉት። እሱ ደግሞ ሐዋርያነቱን በማስረገጥ ወደ ክርስትና ሊመልሳቸው ፈለገ። እሾህ በእሾህ ነው አይደለም የሚነቀለው? አዎ እንደዛ ነው ያደረገው። ሌላው ቅዱስ ጳውሎስ የሚያስቀድመውንና የሚያሳስበውን የእነርሱን ማለትም የምዕመናንን፣ የክርስቲያኖችን፣ የነፍሳትን መዳን በትክክል ለማሳየት ይህንን አድርጓል። እንዲጸኑ፣ እንዲጠንከሩ። ክርስቲያኖች የመጀመሪያው አገልግሎት አሁን የቤተ ክርስቲያን ትልቁ አገልግሎቷ ማጽናት ነው። ሁለተኛው አገልግሎቷ የሄዱትን መመለስ ነው። ማጽናት ላይ ሁላችንም እንደ ክርስቲያን ኃላፊነት አለብን። ማቆየት ላይ ኃላፊነት አለብን። አርአያ በመሆን እንደ ጳውሎስ አርአያ ክህነታችንን ክርስቲያናዊ አርአያነታችንን በመጠበቅ ሌላውን ማጽናት ያስፈልጋል። የቤተ ክርስቲያንን ሐዋርያዊ ስልጣን በመግለጥ በማሳወቅ ማጽናት ያስፈልጋል። የሐዋርያነትን አገልግሎት በሚገባ በመፈጸም እንዲፈጸም በማድረግ ቤተ ክርስቲያንን ማጽናት ያስፈልጋል። ቤተ ክርስቲያን ሐዋርያነት እንደሌላት ተደርጎ ነው አያችሁ አሁን ሰዎች እየሰበኩ ያሉት እያስተማሩ ያሉት። ያንን የሐዋርያነት ስልጣን የሐዋርያነት አገልግሎት እየሰጠች እንደኖረች ማሳወቅ አለብን። የኢትዮጵያ ቤተ ክርስቲያን ሐዋርያዊ አይደለችም፣ ወንጌልን አትሰብክም ነው አይደለም ሰዎች የሚሉት።
ሰባኪ ነን ብለን ማሳየት አለብን። ሐዋርያነት አለ ብለን ማስተማር አለብን። ወንጌላዊነት አለ። ወንጌልን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በላይ ቀድሞስ ማን ነው ያሳወቀው ብሎ መናገር ስለ ድርጅት፣ ስለ ተቋም መከራከር አይደለም። ልክ ቅዱስ ጳውሎስ እንዳሳየን ምዕመንን ለመጠበቅ፣ ለማጽናት፣ ፍልሰቱን ለማስቆም የሚሰራ አገልግሎት ነው። ቅዱስ ጳውሎስ ስለ ራሱ እንዲህ ከመሰከረ በቃሉ፣ በልጅነት፣ በመንፈስ ቅዱስ ጸጋዎች ወልዳ ኮትኩታ ላሳደገችን ለቤተ ክርስቲያን እንዴት አንመሰክርላት? ጳውሎስ ይህን አስተማረ። ይሄ ብቻ አይደለም። ማንም ሰው አገልግሎታችንን እግዚአብሔር የሰጠንን በመንፈስ ቅዱስ ኃይል ከኛ ድካም በላይ ሆኖ መንፈስ ቅዱስ አግዞን የሚፈጸመው አገልግሎት ሲነቀፍ፣ ሲተች ስለ አገልግሎታችን እውነተኛ ሀሳብ ሊኖረን ይገባል። ቅዱስ ጳውሎስ ይህን ያሳያል። ሐዋርያነቴ ነው አይደል እያለ ያለው። እየተመካ ይመስለናል፣ እየታበየ ይመስለናል። አይደለም። አሳይቶናል። ጭንጋፍ ነኝ እያለ የጳውሎስን ትህትና አሳይተነዋል፣ አይተነዋል። ጢሞቴዎስ ላይ ተመልከቱ፣ ምዕራፍ 2 ላይ ከኃጢአተኞች ዋና እኔ ነኝ ይላል ጳውሎስ። ነገር ግን እግዚአብሔር የምሕረቱን ባለጠግነት ሊያሳይ በወደደ ጊዜ በእኔ ክብሩን ጸጋውን ገለጠ ይላል። እዚህ ጋር ክርክሩ ስለ ግል አይደለም፣ ስለ ጸጋው ነው፣ ስለ ክህነቱ ነው፣ ስለ ስልጣኑ ነው፣ ስለ አገልግሎቱ ነው ጳውሎስ የሚከራከረው። ይህንን በመጀመሪያው ክፍል እናያለን። ስለዚህ ቅዱስ ጳውሎስ ሐዋርያነቱን አስረግጦ ማሳወቅ ያስፈለገበት ምክንያት ሐዋርያነቱን በማጠራጠር መንጋውን ሊበትኑ ለፈለጉት ሰዎች መልስ ለመስጠት ግልጽ ነው። ሁለተኛው ነጥብ በዚህ ምዕራፍ 9 ላይ የምናገኘውን ደግሞ እንመልከት። ከቆሮንቶስ ክርስቲያኖች እንግዲህ ይቅርታ፣ ወደ ሁለተኛው ሳንሄድ ግን አንደኛው ላይ አንዲት ነጥብ ብቻ ላንሳላችሁ። ከቆሮንቶስ ምዕመናን አንዳንዶች የጳውሎስን ሐዋርያነት ሲቃወሙ ቅድም የጠቀስናቸው ምክንያቶችን ገልጠዋል። ሆኖም ጳውሎስ ያስቀመጣቸው መልሶች በጣም ወሳኝ ወሳኝ መልሶች ናቸው። አንደኛ፣ ጌታ በደማስቆ እንደተገለጠለት፣ እውነት ነው። ጌታ በስጋ ተገልጦለት አይጥራው እንጂ ደማስቆ ሜዳ ላይ ጠርቶታል አይደለም ጳውሎስን። ስለዚህ ይህንን አስቀምጦልናል በግልጥ። ሁለተኛው ቅዱስ ጳውሎስ የአገልግሎቱ የሐዋርያነቱ ምስክሮች አርጎ የጠራቸው ያ ጥርጥር የተዘራባቸው ራሳቸው የቆሮንቶስ ክርስቲያኖች። ግን እነኛ ሰዎች የመጡበት መንገድ ለሁላችንም ትምህርት ነው። ጳውሎስ አርፍዶ የተጠራ ነው ነው ሀሳባቸው። በማንኛውም ጊዜ ግን መጠራት፣ በማንኛውም ጊዜ መጠራቱ በጌታ ከሆነ ልዩነት አለው የለውም? የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ ቁጥር 16 ተመልከቱ። ጌታ ራሱን በወይን እርሻ ባለቤት፣ ቤተ ክርስቲያንን በወይን እርሻ ለማገልገል ለመንፈሳዊ ሕይወት ለእምነት ለክርስትና የተጠሩትን ደግሞ እንደ ተቀጣሪ ሰራተኞች ምሳሌ አድርጎ አስቀምጧል። አንዱ በ3 ሰዓት፣ ሌላኛው በ6 ሰዓት፣ ሌላኛው በ9 ሰዓት፣ ሌላኛው በሰርክ ተጠሩ። ከሁሉም ጋር ጌታቸው ስንት ተነጋገረ ይለናል? ተመሳሳይ አንድ ሳንቲም። ለሁሉም ይህንኑ ሳንቲም ሰጣቸው። መጀመሪያ የመጡት ኋላ የመጡት ሲከፈላቸው አዩና ለእነሱ ብዙ እንደሚከፈላቸው አስበው ጠየቁ። ስለዚህ ጌታቸው ምን አላቸው ይለናል? እንደተነጋገርኩት ሰጥቼሃለሁ፣ ዓይንህ ለምን ትቀላለች? ለምን ትቀናለህ አላቸው ይለናል።
በማንኛውም ሰዓት የመጡትን ጌታ እግዚአብሔር ተቀብሏቸዋል። እኛንም እንደዚሁ በወጣትነት የጠራናለን፣ በጎልማሳነት የተጠራናለን፣ በሕፃንነት የተጠራናለን፣ በእርግና ዘመን የተጠራናለን። በማንኛውም ጊዜ የተጠሩትን ሁሉ ግን ጌታ ዋጋ ይሰጣል። መንግሥተ ሰማያት ናት ዋጋችን። የዘላለም ሕይወት ነው ዋጋችን። ሰማያዊ ክብር ነው ዋጋው። ያን ጌታ ለሁሉም ይሰጣል። በፍጹም ተስፋ ሳትቆርጡ፣ በፍጹም ሳትጠራጠሩ ጸንተን ከተገኘ እግዚአብሔር ከቅዱሳን ሀገር ጋር ይደምረናል። ይህን ያድርግልን በቸርነቱ። ስለዚህ ቅዱስ ጳውሎስ ዘግይቶ መጠራቱ ጥያቄ ሊሆን ይገባው ነበር አልነበረም? እነሱ ወንጌልን አያውቁም። ወንጌልን ሳያውቁ ቤተክርስቲያን ለማጥፋት ብቻ ነው እየተከራከሩ ያሉት። እንዲያውም ጌታ ግን የነገረን ምንድን ነው? ታስታውሱ ከሆነ ለቶማስ በዮሐንስ ወንጌል ምዕራፍ 20 ላይ እኔ ካላየሁ በእጆቼ ችንካሩን ካልዳሰስኩ አላምንም አለ ቶማስ ነው አይደለም የሚለው? ምን ብሎ ነው የመለሰለት? ሳያዩ የሚያምኑ ብፁዓን ናቸው። ጳውሎስ በደማስቆ ላይ ተገልጦለት አይደለም፣ ሳይገለጥለትም ቢያምን የጳውሎስ አገልግሎት የሐዋርያነት አገልግሎት እስከሆነ ድረስ ከሐዋርያት ጋር እኩል ነው። ቀድሞ በማየት ጌታን በስጋ ሲመላለስ በማየት አይደለም የሐዋርያው የቅዱስ ጳውሎስ ሐዋርያነት ሐዋርያነት ተብሎ የሚጸናው። ግልጽ ነው አይደለም እየተባባልን ያለ ነው። ስለዚህ ቅዱስ ጳውሎስ ይህን ይመስላል። ይሄ የመጀመሪያው ነጥብ ላይ እንድንጨምረው የተፈለገ ነው። ሁለተኛ ግን የምናነሳው ቅዱስ ጳውሎስ አባታዊ ትእዛዝና አርአያነትን ከራሱ ተነስቶ ያሳየበት ነው። ሐዋርያው ራሱ ፈጽሞ ሌላውም እንዲፈጽም ይመክራል። ራሱ የሚያስተምረውን ነው የሚተገብረው ቅዱስ ጳውሎስ። ስለዚህ እርሱ በተግባር የሚያሳየውን ሌሎችም ደግሞ እንዲከተሉት ሲመክራቸው ነው የምንመለከተው። ይህንን በዚህ በወንጌል ክፍል ላይ በደንብ አድርገን እናየዋለን። ምዕራፍ 8 ላይ ታስታውሱ ከሆነ ቅድም ቁጥር 9 ስናነብ ይህ መብታችሁ ለደካሞች ማሰናከያ እንዳይሆን ምን አድርጉ ብሎ ነበር? ተጠንቀቁ። ቅዱስ ጳውሎስ መብቱን ጭምር አሳልፎ በመስጠት ለመንጋውና ለምዕመኑ መጠንቀቅን እሱ ራሱ ፈጽሞ ያሳያል። መብቱን አሳልፎ በመስጠት ይህንን ሁለተኛው የዚህ የቆሮንቶስ መልእክት ምዕራፍ 9 ላይ በብዛት የምናየው በስፋት ቅዱስ ጳውሎስ የነሳ ማን የገለጠው ነገር ነው። ቅዱስ ጳውሎስ ብዙ መብቶቹን ለአገልግሎቱ ሲል ትቷል። ይሄ ብቻም ሳይሆን ሐዋርያው ስልጣኑን አስረድቶ እንዲሁ አልተወም። ራሱን በመካድ የሚኖረውን ኑሮ አርአያ አድርገው እንዲከተሉት ቅዱስ ጳውሎስ አስተምሯል። በዚህ ውዳሴ ከንቱ የለበትም። እሱ የበቃ ነው፣ የነቃ ነው። እኔ ክርስቶስን እንደመስል እናንተም እኔን ምሰሉ ለማለት የደረሰ ነው ወደ ቅድስና ማዕረግ። ስለዚህ የእሱን ሕይወት ማሳየት ብዙ ሰዎች ክርስቶስን ወደ መምሰል፣ ወደ ቅድስና፣ ወደ ብቃት እንዲመጡ መንገድ ነው። ስለዚህ ቅዱስ ጳውሎስ የራሱን ሕይወት በአርአያነት ፈጽሞ በመካድ አሳይቶናል። እስኪ ከዚህ ከቅዱስ ጳውሎስ ራሱን በመካድ መብቶቹን አሳልፎ በመስጠት ያገለገለበትን አገልግሎት የገለጠውን አለፍ አለፍ እያልን እንመልከት። አንደኛ ከወንጌል አገልጋይነት የመጠቀም መብት ነበረው። ቅዱስ ጳውሎስ ያን አልተጠቀመም። አንድ በወንጌል የሚያገለግል ሰው በወንጌል አገልጋይነቱ የሚጠቀማቸው ሐዋርያት ይህ መብት አላቸው። እግዚአብሔር በሙሴ ማዞ ነበር፣ የሚያበራየውን በሬ አፉን አትሰረው ብሎ፣ ለሚደክም ለሰራተኛ ደሞዙ ይገባዋል ብሎ። ስለዚህ በወንጌል የሚያገለግሉትም እንዲህ ያለ መብት አላቸው። ቅዱስ ጳውሎስ ግን ከባርናባስ ጋር ሆኖ በነፃ ወንጌልን እያገለገለ በላቡና በድካሙ ሰርቶ ጥሮ ግሮ ይመገባል። ይህንን መብቱን የተወው በትክክል እያደገች ያለችዋን እየተመሰረተች ያለችዋን ቤተ ክርስቲያን አዲስ ሆኖ ለሚመጡት ሰዎች ለጥቅማቸው ለደሞዛቸው ነው ብለው ሰዎች ስምና ምስል ሰጥተው ለራሳቸው እንዳይሰናከሉ ጭምር ለማድረግ ሐዋርያው ይህንን መብቱን አልተጠቀመም። የመብላት የመጠጣት በማገልገል ያለውን መብቱን አልተጠቀመም። እየሰራ ይኖር ነበር። ይህንን እስኪ ቁጥር 4 ላይ እና ቁጥር 6 ላይ ተመልከቱት። ምዕራፍ 9 ልንበላና ልንጠጣ መብት የለንምን ይላል። ሰማችሁት? ልንበላ ልንጠጣ ሰርተን ከደከምን በኋላ ልንበላ ልንጠጣ መብት የለንምን? ምንድን ነው መልሳችን? ኧረ አለ ናና እናስተናግድህ ነው አይደለም የምንለው። ጳውሎስ ቢሆን ና እባክህ ቤታችን ብላ ጠጣ ነው አይደለም የምንለው። ቅዱስ ጳውሎስ ግን ይህንን መብቱን የተወው። አሁንም ቁጥር 6 ላይ ደግሞ ተመልከቱ። ወይስ ስራን ለመተው መብት የሌለን እኔና ባርናባስ ብቻ ነንን ይላል። ስራቸውን ትተው ወንጌልን ብቻ እያገለገሉ ቤተ ክርስቲያንን ብቻ እያገለገሉ ከዛ ከሚገኘው ደሞዝ ተቀጥረው የመኖር መብት አላቸው ጳውሎስም በርናባስም። ይህንን የመተው መብት የሌለን እኛ ብቻ ነን ይላል ጳውሎስ። ግን ጳውሎስ ስራን የመተው መብቱን ትቶ ስራ እየሰራ ያገለግላል። ስራ እየሰራ ያገለግላል። አገልግሎታችን ውስጥ አርአያነታችን ከፍ እንዲል ነው ጳውሎስ የሚያሳየው። ከፍ እንዲል አርአያነታችን የሚበቃ የሚጠቅም እንዲሆን ነው የሚያሳየው እንጂ ደሞዝ ኖሮት የሚያገለግልን ልንወቅስ ልነቅፍ አይደለም። ምንድነው ነው እያለ ያለው ጳውሎስ? መብት ክርስቲያን የመሆን አገልጋይ የመሆን ምንድነው አለ መብት። ይህን ብሎ ያስቀምጥልን። ይህን ብቻ አይደለም ቅዱስ ጳውሎስ የተወው። ይህን የተወበትን ምክንያት ኋላ እንመጣበታለን። ለሌሎች ላለመክበድ ይላል። ምን ላለማድረግ? ላለመክበድ። ወደ ሁለተኛው እንሂድ። ቅዱስ ጳውሎስ ክርስቲያን የሆነች አማኝ ሚስት አግብቶ መኖር ይችላል። የቅዱስ ጳውሎስ ሕይወት በብዙ መንገድ ትምህርት ነው። ነገር ግን ቅዱስ ጳውሎስ ይህን መብቱን አልተጠቀመም። ሁላችንም እያገለገልን በትዳር መኖር እንችላለን አይደለም? አዎ፣ ችለን እየኖርን ችለው ያሳዩን አባቶች አሉ። ያ መብታቸው ነው። ወልደው ከብደው መኖር ይችላሉ። ቅዱስ ጳውሎስ ግን ይህን መብቱን ሁሉ አልተጠቀመም። አንድ ልብ ሆኖ ወንጌልን እንዲያገለግል ለወንጌል አገልግሎት ሲል በብቸኝነት በድንግልና ሕይወት እየኖረ ቀንም ሌትም ሙሉ ሰዓቱን ለወንጌል አገልግሎት በማሰብና በመትጋት ያሳልፍ ነበር። ይህን ሁሉ መብቱን የተወው። አሁን ቅዱስ ጳውሎስ ለጣዖት የተሰዋውን ሥጋ ምንም ብታውቁ ጓደኞቻችሁ በጣዖት ቤት ቢጠሯችሁና ምን አለበት መብላት አለብን ብላችሁ ብታስቡ እናንተ ብርቱዎቹ ለደካሞች ስትሉ መብታችሁን ተው ነው አይደለም ያለው ምዕራፍ 8 ላይ። እንዲህ ተው የሚለው ቅዱስ ጳውሎስ እሱ ከባዱን ሸክም ተሸክሞ የሚበልጠውን ሸክም ተሸክሞ ነው። ይሄ ለሁላችን አርአያ ነው። አሁን ጳውሎስ እንደሆነ ማን ሊሆን ይችላል ብላችሁ በጣም አታርቁት። ልጆቻችንን አታርጉ የምንላቸውን እኛ በብዙ አለማድረግ አለብን። ግልጽ ነው አይደለም? እያጨሰ አልኮል ሲጠጣ አምሽቶ መንፈቀ ሌሊት እየገባ አፉ በአልኮል እንደተሳሰረ አልኮል መጠጣት መጥፎ ነው የሚል አባት እያስተማረ ነው። ግራ እያጋባ ነው። ልጁን ግራ እያጋባ ነው። ለምን? ልጆች ከኛ በላይ የሚሰሙት ሰው አለ? ከኛ በላይ የሚያምኑት አለ? ልጆች አርአያነትን መጠበቅ ስለሚገባ ቅዱስ ጳውሎስ ይህን አርአያነቱን ካየን እኛም ደግሞ አርአያነታችን የበለጠ ከፍ አድርገን እንድንፈጽም ነው እንጂ ከባድ ሸክም እየተጫነብን አይደለም። ቅዱስ ጳውሎስ እጅግ ፍጹም ሰው በፍጽምና ማዕረግ ነው ደርሶ ወደ ብቃት ማዕረግ ደርሶ ነው እያገለገለ ያለው ቅዱስ ጳውሎስ። እኛ በዛ ደረጃ አይደለም እንድናገለግል የሚጠበቅብን፣ ግን እነሱን አርአያ ስናደርግ እኛ ደግሞ አርአያነት ላለብን እንድንጠነቀቅ የሚያሳየን ግልጽ ነው። መቼም ባለ 30 አለ፣ ባለ 60 አለ፣ ባለ 100 አለ። እነ ቅዱስ ጳውሎስ ባለ መቶዎቹ ናቸው። በባለ መቶ ማዕረግ እያገለገሉ የነበሩ ናቸው። እኛም ደግሞ እንደየማዕረጋችን አለ።
የኛ አርአያነት፣ የኛ መምህርነት፣ የኛ አብነት ለልጆቻችን፣ ለጎረቤቶቻችን፣ በስራ ቦታ ላሉት ሰዎች ነው። እስኪ ዘፈን ሲበራ አንዝፈነው፣ አንዝፈን። እስኪ የተለያዩ ዝግጅቶች ተዘጋጅተው ሰዎች ሲሰክሩ ሲቻል እኛ መጠጣቱን እንተው፣ ሳይቻል ደግሞ አንስከር። እስኪ ራሳችንን እንቆጥበው፣ እንግዛው። ማህበራዊ ህይወትን ያልተረዳ የሚመስለን አኗኗር በሚቻል መጠን ማህበራዊ ህይወት ላይ እኛ ጨው ለመሆን እስኪ እንሞክር። ማጣፈጫ ብርሃን ለመሆን እንሞክር፣ ጨለማውን የሚያርቅ። ያን ስናደርግ ከነ ቅዱስ ጳውሎስ ጋር ከቤተ ክርስቲያን ሐዋርያዊ ተልእኮ ጋር እየተሳተፍን ነው። ይህ አንዳንድ ጊዜ በጣም አይገርማችሁ? የማይጠጣ ሰው ሲገኝ ኦርቶዶክስ አይደለም የሚሉ ሰዎች አጋጥሟችሁ ያውቁ? ብዙ ጊዜ ያጋጥሙናል እንጂ አንድ ሰራተኛ staff ውስጥ በጣም ዘማዊ ሰው ካለ እንዴ ሃይማኖት እኮ እንዲህ አይመስለኝም ነበር አይባልም። ኦርቶዶክስ ያልሆነ ሃይማኖት ሰዎች አይቀርም። ለምን? የእነ ቅዱስ ጳውሎስ ሕይወት እኮ ይሄ ነው። ግዴታን ሳይሆን መብትን ጭምር መተው። እያያችሁት ነው። መብትን ጭምር መተው። እስኪ ለጠፉት ወገኖቻችን፣ ቤተሰብ ውስጥ ለባዘነው ሰው ከሌሊት ሰዓታችን ከፍለን ከመተኛት መብታችን ቆርሰን ለጸሎት እንቆምለታለን፣ እንለምንለታለን። ይቅርታ ክርስቲያኖች፣ ከፍ እንድንል ነው ይሄን የምንማረው። ምን እንድንል ነው? ከፍ እንድንል። እግዚአብሔር ከፍ ያለ የክርስትና ሕይወት ይስጠን። ሁልጊዜ በክርስትና ሕፃናት መሆን እንፈልጋለን እንዴ? ማደግ አንፈልግም? ዝም አላችሁ። ይሄን የተመቸኝ ነው። እንደዛ የሚል የለም አይደለም ከክርስቲያኖች። ይሄን እንድንለማመድ ነው የቅዱስ ጳውሎስን ሕይወት የምንማረው ለማለት ነው። አሁን ቅዱስ ጳውሎስ ይሄን ሁሉ ትቶ እያገለገለ ነበር። አሁን አይገርማችሁም? እዚህ ጋር አንዳንድ ሰዎች ድንግልናን፣ የምንኩስና ሕይወትን፣ የእግዚአብሔርን ሕግ መተላለፍ ነው ብለው ሲያስተምሩ ሰምታችሁ አታውቁም? ከየት አመጡት ይሄን ትምህርት? ጳውሎስ ይሄን አላስተማረም። ሐዋርያት ይሄን አላሳዩንም። ጌታ ይህንን አላለንም፣ አላስተማረንም። የድንግልና ሕይወት ነበረ። የምንኩስና የድንግልና ሕይወት መንፈሳዊውን አገልግሎት ከፍ ባለ ማዕረግ የመፈጸም ሕይወት ነው። የማግባት መብታቸውን ጭምር ትተው ነው አበው መነኮሳት፣ ሊቃነ ጳጳሳት፣ ባህታውያን፣ ገዳማውያን በጸሎት ለመትጋት፣ ቤተ ክርስቲያንን ለማስፋት፣ እግዚአብሔርን ደስ የሚያሰኘውን መልካሙን የወንጌል አገልግሎት ለመፈጸም ይህን ሁሉ መብታቸውን የሚተዉት የተፈጥሮን ሕግ የእግዚአብሔርን ሕግ እየተቃወሙ አይደለም። ቅዱስ ጳውሎስ ይህን ሁሉ መብቱን ትቶ ነበር። ሁለተኛው ቅዱስ ጳውሎስ ነፃውን የመኖር መብት ነበረው፣ ያንንም ትቶታል። ቁጥር 19 ላይ ምን ይላል መሰላችሁ? ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ ይላል። ነፃውን የመኖር መብቱን ሁሉ ቅዱስ ጳውሎስ ራሱን ገዝቶ ይኖርበት ነበር ነው። ሌላው ቅዱስ ጳውሎስ ትቶት የምናየው መብቱ እንደ ብርቱ የመኖር መብት እያለው፣ እንደ በቃ የመኖር መብት እያለው እንደ ደካማ ሆኖ ይኖር ነበር። በተለይ ይህንን ቁጥር 22 ላይ ትመለከቱታላችሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ፣ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ ይለናል። ይሄ ነው ክርስትና ውስጥ የምናሳየው። አሁን በጣም ደካማ የሆኑትን ሰዎች በዚህ እናግዛቸዋለን። አሁን አንዳንድ ስንል ስህተት ነው ብላችሁ ስትናገሩ በጣም ቅር የሚላቸው ሰዎች ይኖራሉ። ልታድኗቸው ስትፈልጉ ነቢይ እንዳልሆነ የምታውቁትንም ሰው በእነሱ መንገድ በትህትና ማናገር ያስፈልጋል። በአክብሮ ማናገር ያስፈልጋል። ቅዱስ ጳውሎስ ይህንን ሆኖ አድርጎ ያሳየን ስለሆነ ነው። ስለዚህ ቅዱስ ጳውሎስ በዚህ በምዕራፍ 9 ትምህርቱ ላይ ሁለት መሰረታዊ ነገሮችን አንስቶልን እናገኛለን ማለት ነው። አንደኛው ሐዋርያነት ስልጣኑን አስረግጦልናል። ሁለተኛ ደግሞ አርአያነቱን የበለጠ አረጋግጦ ያሳየበት ያስተማረበት ክፍል ሆኖ ነው የምናገኘው። ይህን እንግዲህ ከተመለከት ይህንን ምዕራፍ በዋናነት በአምስት ዋና ዋና ክፍሎች ከፍለን ነው የምንመለከተው። በስንት ክፍሎች አሉ? በአምስት ዋና ዋና ክፍሎች እንከፍለዋለን። የመጀመሪያው የሐዋርያው የሐዋርያነት ስልጣን የተገለጠበት ነው። ምዕራፍ 9 ከቁጥር 1 እስከ ቁጥር 2 ይህን ትመለከታላችሁ። ምክንያቱም ቅድም በደንብ አስረድተናል። ሌላው ቅዱስ ጳውሎስ ከወንጌል አገልግሎት እየተጠቀሙ ስለመኖር መብት ያስተማረበት ነው። ይህን በተለይ ከቁጥር 3 እስከ ቁጥር 14 ያለውን ታዩታላችሁ። በደንብ አድርጌ ላንብብላችሁ፣ ተከተሉኝ። አጠር አጠር እያደረግን እናየዋለን። ለሚመረምሩኝ መልሴ ይህ ነው። ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና ባርናባስ ብቻ ነንን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው ይላል። አለ የከፈለ ወታደር ነው ሰው አለ? ተከፍሎት ነው አይደለም? ማን ነው ካለን በኋላ ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋን እየጠበቀ ከመንጋው ወተት የማይጠጣ ማን ነው ይላል። ይሄ ለሐዋርያት ለካህናት አገልግሎት የተሰጠ መብት ነው። አሁን አንዳንድ ጊዜ በዚህ ጉዳይ ላይ ጥያቄ ያለባቸው ሰዎች አሉ። በጣም ነው የሚገርመው። አንዳንድ ሰዎች በራሳቸው እየሰሩ ለመኖር ከፈለጉ መልካም ነው፣ እንደነ ቅዱስ ጳውሎስ። ለክህነት አገልግሎት ግን ይህን ማግኘት መብት ነው። እግዚአብሔር ሌዋውያንን ሲጠራ ለነገደ ሌዊ ርስት አልሰጠውም። ኦሪት ዘሌዋውያን ስታነቡ ርስታቸው ምንድን ነው ሲባል ህዝቡ ተብሎ፣ ስለዚህ በ12 ነገድ ርስት ላይ እንደ ጨው ተበትነው ነው። ርስት የላቸው። ርስታቸው ማን ነው ተባለ? ህዝቡ ነው። ህዝቡ አስራት ያወጣል፣ እነሱ በክህነት ያገለግላሉ። ያቺ የእግዚአብሔር ህዝብ ስብስብ የእስራኤል ስብስብ የዛሬዋ ቤተክርስቲያን ምሳሌ ነበረች። በዛሬዋ ቤተክርስቲያን እኛ አስራታችንን እናወጣለን፣ በኩራታችንን እናመጣለን፣ ምጽዋት እንሰጣለን። ይሄ በክህነት ለሚያገለግሉት ይውላል። እንደዛ ሊሰጥ ስለሚገባ ስለሚዘርፉት አናወራም። በእውነት የሚያገለግሉት ግን ቢበሉ ቢጠጡ ስማቸውን በክፉ ልናነሳ አይገባም። ጳውሎስ ምንድን ነው እያለ ነው? መብት ነው እያለ ነው። ይህን መብት መጽሐፍ እየጠቀሰ ሲያስተምር ተመልከቱ። ይህንስ በሰው ስልጣን ብቻ እላለሁን ይላል። አንተ ለራስህ ልትጠቀም ፈልገን ስላልተጠቀምክ ልትመጻደቅብን ነው እንዴ? ስለ ራስህ እንደምታወራው እንዳይሉት ይህንን በሰው ስልጣን እላለሁ ወይ? መጽሐፍ ቅዱሳችሁን እየተከተላችሁ ያነበባችሁ ብትከተሉኝ ደስ ይለኛል። ይህንስ በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? ሕግ የሚለው ኦሪት ነው። ቁጥር 9 ላይ የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና ምን አታድርገው? አትሰረው። የሚያበራይ በሬ እናውቃለን መቼም አይደለም። እህሉ ሊወቃ ሲል በሬዎች ይዞራሉ አይደለም። ምን አታድርገው የተባለው አፉን አትሰረው። እየደከመ እየሰራ ከሆነ የሚበላውን እያየ አይጎምጅ። እየሰራ ከሆነ ከሚያበራየው ምን አድርገው ነው? አብላው፣ አፉን አትሰረው። ይህ ስለማን ነው? ቅዱስ ጳውሎስ በኋላ ያብራራው ስለ ካህናት ነው። ስለ ካህናት ነው። እንደ ቅዱስ ጳውሎስ አይነት የተለየ ምርጫ የመረጡ ካሉ ምርጫቸው የበለጠ ጥሩ ነው፣ ዋጋ ያሰጣቸዋል። ሌሎቹ ግን ልንከለክል አይገባም። እንዲህ ልና ቀጥሎ እግዚአብሔር ስለ በሬ ገደዋልን ይላል። የሚያበራየውን በሬ አፉን አትሰር አለው። እግዚአብሔር ስለ በሬ ገዶት ነው እንዴ? እኛ በሬው መብላት እንዳለበት ስለምናውቅ በራሳችን እንከፍትለታለን አፉ። ምክንያቱም ጥሩ አድርጎ ካልበላ ጥሩ አድርጎ ይሰራልን ነው። ለጥቅማችን ስንል እኮ ነው ያንን የምናደርገው አይደለም። ስለዚህ ስለ በሬ ገደዋልን። ይቀጥልና ምን ይላል መሰላችሁ? ይህ የሚለው ፈጽሞ ስለኛ አይደለምን?
የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እኛ መንፈሳዊውን ነገር የዘራንላችሁ ከሆን የእናንተም የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነው ይላል። ትልቅ ነገር ነው። ቤተ ክርስቲያን እኮ ካህናቱ እያደረሱ የሚያድሩት ጸሎት አለ። ለሹማምንቱ፣ ለመሳፍንቱ፣ ለሀገር መሪዎች፣ በመንገድ ለሚሄዱ፣ ስለ ምድር ፍሬ፣ ስለ ሰማይ ዝናብ፣ ስለ ወንዞች ውሃ መሙላት፣ ስለሚነግደው፣ ስለሚያርሰው፣ ስለታመመው በቤተ ክርስቲያን ሁሌ ይማለዳል። ውስጠቋል የምልጃ ጸሎት። ይህን ሁሉ አድርጎ ሲደክም ለሚያድረው በእንቅልፉ ሰዓታት ደግሞ እኛ የኛ ወገኖች ሲሞቱ ጸሎት ሊያደርስ ፍታት ሊፈታ ስለኛ ስለሚደክመው ብናደርግ ምንድን ነው? ምንድን ነው? ብዙ ነገር ነው። መንፈሳዊ ነገር ዘርተንላችሁ ከስጋችሁ ብናጭድ ምንድን ነው ይላል ቅዱስ ጳውሎስ። ጳውሎስ በዚህ መልእክቱ ላይ የቤተ ክርስቲያንን ሕግና ስርዓት ጭምር እየሰራ ነው። ልብ ብለን እንመልከት። እንደ ሐዋርያነቱ ሐዋርያት የቤተ ክርስቲያንን ስርዓት ሰሪዎች ስለሆኑ በዚህ ስልጣኑ ስርዓት ጭምር እየሰራ ነው። በቆሮንቶስ ባለችው ቤተ ክርስቲያን አንጻር እኛ ሁላችንም መንፈሳዊውን ነገር ከሚያካፍሉ ጋር ስጋዊ ነገር እንድናካፍላቸው። ስለዚህ ለንስሐ አባታችሁ ለሻሽ ብታደርጉ፣ ለንስሐ አባታችሁ ለቀሚስ ብትሰጡ፣ ለንስሐ አባታችሁ ልጆች ለሚያገለግሏቸው አንድ ነገር ብታደርጉ፣ እንጀራ ፍትፍት ይዘን ብንሄድ ትልቅ ነገር አይደለም ይላል ጳውሎስ። ትልቅ ነገር ነው። ተገደን እናውጣው የለ እንደ በሌላ አጋጣሚ። ይሄ ብቻ እኮ አይደለም። ነፍሳችንን አጥፍተን እናወጣው የለም። ነፍሳችንን ከሚያድኑ ከእግዚአብሔር ከሚያስታርቁን ጋር ይህን ብንካፈል ምንድን ነው ጳውሎስ እያስተማረን ያለው። ስለዚህ በዚህ ጉዳይ ላይ ሰይጣን በስስት የሚይዘን ሰዎች ከዛሬ ጀምረን ከዚህ ማሰሪያ እግዚአብሔር ይፍታ። ልንወጣ ይገባል። ከዚህ ልንወጣ ይገባል። የነፍስ አባቶቻችሁን ጎብኙ፣ ቤተ ክርስቲያንን ጎብኙ። አልፈልግም ብሎ በራሱ የሚኖር ሰው ካለ መልካም ነው፣ ዋጋህን ያብዛለት በሉት። በቃ እንዲህ ማንፈልግ ሰዎች አንፈልግም። ደግሞ መጠቀም ያለበት መጠቀም አለበት። ምን ስለሆነ? መብት ስለሆነ። ስለዚህ ቅዱስ ጳውሎስ አጽንቶ ነው ሕግና ትምህርት እየሰራልን ያለው። ይሄን ካለን በኋላ ምን ይላል መሰላችሁ? እኛ መንፈሳዊ ነገር የዘራንላችሁ ከሆነ የእናንተን የስጋዊን ነገር እኛ ብናጭድ ትልቅ ነገር መሆኑን ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆነ እኛም አይልቁን እንዴታ ይልና ቁጥር 14 ድረስ ስለሆነ የምንሄደው፣ ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀሙም። የማይጠቀሙ አሉ ብለናል አይደለም? ቅድም ጳውሎስን አርአያ አድርገው የማይጠቀሙ አሉ። አሁን ይህን ጉባኤ የመሰረቱልን መጋቤ ሃይማኖት ቀሲስ አሉ አይደለም? ራሳቸው ይሰራሉ፣ አርአያችን ናቸው አይደለም? ብዙዎቹን አርአያዎች ማስከተል የሚችል ጥሩ አገልግሎት እየሰጡ ነው። ሌሎችም አሉ ልክ እንደዚህ አይነቶች። ያ መልካምነት ነው። ያ ከሐዋርያነት ማነስ አድርገን ግን ከወሰድነው፣ ከክህነት መጉደል አድርገን ከወሰድነው ስህተት ነው። ዋጋቸውን እንዲያበዛላቸው ግን እንጸልያለን። ግልጽ ነው አይደለም እያልን ያለው። ይሄ ማለት ግን ነው የሚለው ቅዱስ ጳውሎስ ለሌላው በክህነት ለሚያገለግል ሊደረግ የሚገባውን በእኛ ዓይን አትዩት ማለት ነው ጳውሎስ። ይቀጥልና ምን ይላል መሰላችሁ? በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር ሁሉ እንዲመገቡ፣ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ወንጌልን ቀለብ እንዲቀበሉ ጌታ ምን ብሏል ይላል? ደንግጓል። ማን የደነገገው? ጌታ። አሁን የተነሳበትን አስቡ። ሲነሳ ምንድነው? ይህንን በሰው ስልጣን ብቻ ላለሁን ብሎ ነበር አይደለም? ማን ደንግጓል ብሎ ጨረሰልን? ጌታ ደንግጓል። ስለዚህ ሙዳየ ምጽዋት ሄደን ስናስገባ ሊበሉት ብለን የምናስብ ሰዎች ይህን ከአእምሯችን እናውጣ።
በአገባብ የምትቆጣጠርበትን ስልት አሁን ዘርግታለች። ተወራ ጥሩ ተደርጎ አሁን ተዘርግቷል። በደንብ ቁጥጥሩ ጽንት ያለ ሆኗል ያለው ሆኗል። ሰሙታላችሁ። አሁንም እየሰማነው ነው። በደንብ እያያችሁ ትሄዳላችሁ። በሰሞኑ ነው ቤተክርስቲያን እየሰራች ያለችው። ከኛ ግን ሰይጣን በተበላሹ መረጃዎች ምክንያት በመስጠት የምንጠቀመውን ጥቅም እንዳያጎልብን ለሰይጣን እንወቅበት። ችግር የለም ብለን የካደልላችሁ እንዳልሆነ ይገባችኋል። ችግሩን ግን ቤተክርስቲያን በደንብ አሁን ክርችም አድርጋ እየዘጋችው ነው። እግዚአብሔር እየሰሩ ላሉት አባቶች፣ ወንድሞች ጽናቱን፣ ብርታቱን፣ ሚስጥሩን፣ ጥበቡን፣ እውቀቱን በደንብ ይግለጥላቸው። እኛም ለቤተ ክርስቲያን የሚጠቅመው እንድናደርግ እግዚአብሔር ይርዳል። አሁን እዚህ ቤተ ክርስቲያን ውስጥ ከፍ ያለ አቅም ያለው ሕዝብ አለ አይደለም? ሰፈሯ ራሷ እውነት አይደለም? ስንቶቻችንን መተን የምናወጣው? እዚህ አጥቢያ ያላችሁ አስራታችሁን በትክክል ጠብቃችሁ መታችሁ የምታወጡ ስንቶቻችሁ ናችሁ? እጅ እንድናወጣ አይደለም፣ ልባችንን በእግዚአብሔር ፊት እደ ልባችንን እናውጣ። እስኪ አዲስ ካለ እናምጣና በእግዚአብሔር ፊት እናውጣ። የልቦናችንን እጅ እናንሳ። ለምን ሀብታም ነው ብለን ስለምናምን አይደል? እንደዚህና እንደዛ አለ ብለን ስለምናምን ነው አይደል? ማድረግ አለብን ክርስቲያኖች፣ ማድረግ አለብን። ይሄ ከኛ የሚጠበቅ ኃላፊነታችን። በስጋዊ ነገር እናጭድ የለም፣ ለመንፈሳዊው አገልግሎት ደግሞ አስራታችንን፣ በኩራታችንን ምጽዋት ልንሰጥ ኃላፊነት ነው። የዛን ጊዜ እግዚአብሔር ምን ይላል መሰላችሁ? ሁላችንም እንደምናውቀው ፈትኑኝ ነው የሚለው። በረከትን እጥፍ አድርጌ አትረፍርፌ ባልሰጣችሁ ፈትኑኝ። የያዘንን እግዚአብሔር ይልቀቅልን። እግዚአብሔር የበለጠ ደግሞ እንድንጠቀም በቸርነቱ ያግዘን። ቤተክርስቲያን እኮ ልትለምን አይገባትም። አሁን ይህችን የስብከተ ወንጌል አዳራሽ ለመጨረስ ቤተክርስቲያን መለመን ነበረባት እንዴ? መዞር አለባት እንዴ? አስራታችንን አናወጣም፣ እንደሚገባን አድርገን አንሳተፍም። ቅዱስ ጳውሎስ የጌታ የደነገገውን ለወንጌል አገልግሎት የሚያስፈልገውን ነው እየነገረን ያለው። እንድንበረታ እግዚአብሔር ይርዳል። እንግዲህ ይሄን ይላል ቅዱስ ጳውሎስ። ቀጣዮቹን ክፍሎች በቀጣይ እንደ እግዚአብሔር ፍቃድ እናያቸዋለን። በቸርነቱ በረድኤቱ ለዚህ ሰዓት ያደረሰን ሕያው እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ትምህርታችን እንግዲህ በዋናነት ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 9 ላይ ስለ ሐዋርያነት ስልጣኑ በሚገባ አስረድቷል። ከዚህም በተጨማሪ ሰዎች አስራታቸውን በኩራታቸውን በማውጣት ምጽዋት በመስጠት በቤተ ክርስቲያን በመቅደስ ስርዓት በመስዋዕቱ አገልግሎት ለሚደክሙት ሊደረግ ስለሚገባው እግዚአብሔር አዞናል። እስኪ ዛሬ ስንገባ ቤታችን ጀምረን አስበንበት ይህን ነገር ማድረግ እንጀምር። ለቤተ ክርስቲያን በቤተ መቅደስ አገልግሎት ላሉት እግዚአብሔር እንዲህ እንድንነቃ ይርዳን። ይገርማችኋል፣ አንድ ነገር ልናገር። አንድ የተቀዳ ነገር አሰሙን። መቼም ፕሮቴስታንቶቹ ጋር ከኦርቶዶክስ ሰው መውሰድ ሕጋዊነት ነው፣ ግን ሕገወጥ ሰው ነው። ሌላው ቀርቶ እነሱ በፈረሙበት በ WCC አንቀጾች እንኳን ሕገወጥ ነው። የዓለም ቤተክርስቲያናት ህብረት ላይ በዛ እንኳን ስህተት ነው። ግን በእኛ ላይ ይቀልዳሉ። ሰዎች ሳንቲም ወስደው ሲሰጧቸው እዛ ክሊቲሻችሁን እዛ እያሉ ነው የሚሉት፣ እዛ እያሉ የእኛን ቤተክርስቲያን ነው የሚያነሱት። ለምንድን ነው እንደዚህ የሚቀለደው? እነሱን እግዚአብሔርም ሕግም ይጠይቃቸዋል፣ እንተዋቸው። እዚህ ውስጥ ግን የእኛን ኃላፊነት አለመወጣት አትመለከቱ? መልሱልኝ እንጂ። ስለዚህ ኃላፊነታችን ነው፣ ኃላፊነታችን ነው። ማንም እንዲያባብለን ያስፈልገን። ይህንን ኃላፊነታችንን በአግባብ እንድንወጣ ነው ሐዋርያው ቅዱስ ጳውሎስ እያስተማረን ያለው። ሁሌ እንደማነሳው እኔ አይደለሁም፣ ማን ነው ይህን እያለ ያለው? እግዚአብሔር ነው። እግዚአብሔር ደግሞ ያስተማረን በማን አድሮ ነው? በጳውሎስ። ጳውሎስ ነው ይህን የጻፈልን፣ ታላቁ ሐዋርያ ጳውሎስ።
የጳውሎስ ተማሪ መሆን የማይፈልግ ክርስቲያን የለም መቼም አይደለም። የጳውሎስ ተማሪዎች እንድንሆን እግዚአብሔር በቸርነት ያግዘን ይርዳን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። ቀጣዩ ምዕራፍ አንብቡት። እንግዲህ አጋጣሚ አጋጥሞናል። ምዕራፍ 9 ይሄን ነው ማንሳት ያለብን። ቀጣዩ ምዕራፍ ደግሞ በደንብ አድርጋችሁ አንብቡት። እግዚአብሔር ይስጥልኝ። ለጸሎት እንነሳ።